ጠቅላይ ሚኒስትር አብይ አህመድ አቶ መሐመድ እድሪስን የሰላም ሚኒስትር አድርገው ሾሙ። የሶማሊያዋ ጁባላንድ ክልል ከፌዴራሉ መንግስት ጋር ያለኝን ግንኙነት አቋርጫለሁ አለች። የዶናልድ ትራምፕን የፌስቡክና ኢንስታግራም አካውንትን ለ2 ዓመት ዘግቶ የቆየው የፌስቡኩ ባለቤት ማርክ ዙከርበርግ ከትራምፕ ጋር ተገናኘ። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ እነዚህን መረጃዎች በትንታኔ የምናስቃኛችሁ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ like፣ comment፣ share ማድረግ እንዳትዘነጉ። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በየዕለቱ የምንለቃቸውን ወቅታዊና ዓለም አቀፋዊ መረጃዎች ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። ጠቅላይ ሚኒስትር አብይ አህመድ አቶ መሐመድ እድሪስን የሰላም ሚኒስትር አድርገው ሾሙ። በኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ሆነው ሲያገለግሉ የቆዩት አቶ መሐመድ እድሪስ የሰላም ሚኒስቴር ሚኒስትር ሆነው ተሹመዋል። አቶ መሐመድ እድሪስ ከህዳር 18 ቀን 2017 ጀምሮ የሰላም ሚኒስቴር ሚኒስትር ሆነው እንዲያገለግሉ ጠቅላይ ሚኒስትር አብይ አህመድ መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። አቶ መሐመድ እድሪስ በኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ሆነው ሲያገለግሉ መቆየታቸውም ይታወቃል። የሶማሊያዋ ጁባላንድ ክልል ከፌዴራሉ መንግስት ጋር ያለኝን ግንኙነት አቋርጫለሁ አለች። ከምርጫ ጋር በተያያዘ በማካሄዷ ከሶማሊያ የፌዴራል መንግስት ጋር ውዝግብ ውስጥ የገባችው ከፊል ራስ ገዟ የጁባላንድ ክልል ከፌዴራሉ መንግስት ጋር ያላትን ግንኙነትም ሆነ ትብብር ማቋረጧን አስታወቀች። ጁባላንድን ከአውሮፓውያን 2013 ጀምሮ የመሩት የፕሬዝዳንት አህመድ መሐመድ ኢስላም ወይም ማዶቤ አስተዳደር የሶማሊያ መንግስት ህገ መንግስቱን እየጣሰ እንዲሁም የህዝቡን አንድነት እያናጋ ነው ሲልም ወንጅሏል። ኬንያና ኢትዮጵያን የምታዋስነውና ከሶማሊያ አምስት ከፊል ራስ ገዝ ክልሎች አንዷ የሆነችው ጁባላንድ በሳምንቱ መጀመሪያ ላይ ባደረገችው ምርጫ የክልሉ ፕሬዝዳንት ማዶቤ ለሶስተኛ ጊዜ መመረጣቸውን አስታውቃለች። መቀመጫውን በሞቃዲሾ ያደረገው የሶማሊያ መንግስት ፕሬዝዳንት ሐሰን ሼክ መሐሙድ ያለ ፌዴራሉ መንግስት ተሳትፎ የተደረገ ነው በሚል ምርጫውን ውድቅ ማድረጋቸው ይታወሳል። የምርጫው ውዝግብ መጋጋልን ተከትሎ የፌዴራሉ መንግስት በማዶቤ ላይ የእስር ትዕዛዝ ሲያወጣ፣ ጁባላንድ በምላሹ በፕሬዝዳንት ሐሰን ሼክ መሐሙድ ላይ የእስር ትዕዛዝ አውጥቷል። ይህንን ተከትሎ ነው የጁባላንድ ፕሬዝዳንት ማዶቤ ከፌዴራሉ መንግስት ጋር ያላቸውን ማንኛውንም ግንኙነት እንዳቋረጡ ያስታወቁት። የጁባላንድ መንግስት ከሶማሊያ ፌዴራል መንግስት ጋር ያለውን ማንኛውንም ግንኙነትና ትብብር በይፋ ሙሉ በሙሉ አቋርጧል ሲል የጁባላንድ መንግስት ሐሙስ ህዳር 19 2017 መግለጫ አውጥቷል። በፕሬዝዳንት ማዶቤ የሚመራው የጁባላንድ መንግስት የሶማሊያን ፕሬዝዳንት ሐሰን ሼክ መሐመድ ህገ መንግስቱን በመጣስ ስልጣንን ያላግባብ በመጠቀም እንዲሁም በሙስና ከሷቸዋል። ፕሬዝዳንቱ በተረጋጋችው የጁባላንድ ግዛት የጸጥታ ችግር እንዲፈጠር ማድረግን ጨምሮ የእርስ በእርስ ጦርነቶችና የጎሳ ግጭቶችን እያነሳሱ እንዲሁም አማጽያንን ለመዋጋት የሚደረገውን ጥረት አደጋ ላይ በመጣል ወንጅሏቸዋል። የጁባላንድ ወታደሮች ከበርካታ አስርት ዓመታት ግጭት በኋላ ማምጣት የቻሉትን ሰላም በፌዴራሉ መንግስት እርምጃዎች የተበጠበጠ እንደሆነም ነው የፕሬዝዳንት ማዶቤ አስተዳደር ያስታወቀው። ሶማሊያ ከጥቂት ወራት በፊት ያደረገችውን የህገ መንግስት ማሻሻያ ሌላኛዋ ከፊል ራስ ገዝ የሆነችው ፑንትላንድ እውቅና እንደማትሰጥና ከፌዴራሉ ስርዓቱ መውጣቷን በወቅቱ አስታውቃ ነበር። በፌዴራሉ መንግስት የተደረገው ህገ መንግስታዊና አስተዳደራዊ ማሻሻያ የጁባላንድን ራስን በራስ የማስተዳደር እንዲሁም የፌዴራል ስርዓቱን አደጋ ላይ ይጥላል በማለት ጁባላንድ ከሳለች። የህገ መንግስት ማሻሻያው በሶማሊያ ታሪክ ለረጅም ዓመታት ተግባራዊ የነበረው በጎሳ ላይ የተመሰረተ ቀጥተኛ ያልሆነ የድምፅ አሰጣጥ ስርዓት እንዲያከትምና ለሁሉም ሰው የመምረጥ መብትን የሚያስተዋውቅ ነው ተብሏል። በተጨማሪም ቀጥተኛ ፕሬዝዳንታዊ ምርጫ ያለ ፓርላማው ይሁንታ ፕሬዝዳንቱ ጠቅላይ ሚኒስትር የሚሾሙበትና የሚሽሩበትን አሰራር ያመጣ ነው። ህዝቡንና ግዛቶችን ያላሳተፈ ያለችውን የፑንትላንድ ግዛትን ጨምሮ የቀድሞ የሶማሊያ ፕሬዝዳንቶች መሐመድ አብዱላሂ ፋርማጆ፣ ሸሪፍ ሼክ አህመድን እንዲሁም ፖለቲከኞች ማሻሻያውን በወቅቱ አጥብቀው ተቃውመውታል። የጁባላንድ መንግስት በፌዴራሉ መንግስት ምክር ቤቶች የተደረጉ ህገ መንግስታዊ ማሻሻያዎችና የወጡ የምርጫ ህጎችን እንደማይቀበል በትናንትናው መግለጫ አጽንኦት ሰጥቷል።
ህገ መንግስታዊ መርሆች የማይነኩና የማንደራደርባቸው ናቸው ያለው የጁባላንድ መንግስት በወደፊቱ አስተዳደራዊ ጉዳይ ላይ አገራዊ አንድነትና የሶማሌ ህዝብ አብሮነት ላይ የሚመክር ሁሉንም የፖለቲካ ባለድርሻ አካላት ያሳተፈ የምክክር መድረክ ለመመስረት ማቀዱን አስታውቋል። በሞቃዲሾ የሚገኘው ፍርድ ቤት በበኩሉ ማዶቤ በአገር ክህደትና ሚስጥራዊ መረጃዎችን ለውጭ አካላት አሳልፎ በመስጠት የእስር ትዕዛዝ ረቡዕ ህዳር 18 2017 አውጥቷል። የፌዴራሉ መንግስት ፕሬዝዳንት ሐሰን ሼክ መሐመድም ሆኑ ማዶቤ የየራሳቸውን ጦር ስለሚያዙ የፍርድ ቤቱ የእስር ትዕዛዝ ተፈጻሚነት ጥያቄ ውስጥ ከቶታል። የሶማሊያ የማስታወቂያ ሚኒስትር ዳውድ አዌስ የእስር ትዕዛዙ የህግ የማስከበርና የመበየን ስልጣን ያላቸው የፍትህ አካላት ኃላፊነት መሆኑን ለሮይተርስ ተናግረዋል። ሆኖም የጁባላንድ መንግስት ከፌዴራሉ መንግስት ጋር ያለኝን ግንኙነት አቋርጫለሁ በሚለው ጉዳይ ላይ አስተያየት አልሰጡም። ምርጫውን ተከትሎም የፌዴራሉ መንግስት ተጨማሪ ወታደሮችን ወደ ጁባላንድ አሰማርቷል። ከ3 ዓመታት በፊት የወቅቱ የፌዴራሉ መንግስት ፕሬዝዳንት የነበሩት መሐመድ አብዱላሂ ስልጣናቸውን የማራዘም እቅድ ማውጣታቸውን ተከትሎ ጁባላንድ ከፌዴራሉ መንግስት ጋር ግጭት ውስጥ ለመግባት ተቃርቦ ከነበሩ ክልሎች አንዷ ናት። የሶማሊያ የዳቦ ቅርጫት ተደርጋ የምትታየው ጁባላንድ በመዲናዋ ኪስማዮ ስትራቴጂካዊ ጠቀሜታ አለው የሚባል ወደብ መገኛ ናት። በተጨማሪም ሶማሊያና ኬንያ የሚወዛገቡበትና የነዳጅና የጋዝ ከፍተኛ ክምችት የሚገኝበት ስፍራን ይዛለች ሲል ቢቢሲ በድረገጹ አስነብቧል። የዴሞክራቶች ደጋፊ የነበረው ማርክ ዙከርበርግ ከዶናልድ ትራምፕ ጋር ተገናኙ። ዙከርበርግ ከ2021 የካፒቶል አዳራሽ ነውጥ በኋላ የትራምፕን የፌስቡክና ኢንስታግራም ገጾች ለ2 ዓመት መዝጋቱ ይታወሳል። ፌስቡክ፣ ኢንስታግራም እና ዋትሳፕን ያጣመረው ሜታ ኃላፊው በፍሎሪዳ በሚገኘው የትራምፕ ቅንጡ መኖሪያ ቤት ማራላጎ በመገኘት ከትራምፕ ጋር እራት መመገቡን ኩባንያው አረጋግጧል። የሜታ ቃል አቀባይ ዙከርበርግ ከትራምፕ የእራት ግብዣው እንደደረሰውና ከተመራጩ ፕሬዝዳንት እጩ የካቢኔ አባላት ጋር በመገናኘቱ ምስጋናውን እንደሚያቀርብ ባወጣው መግለጫ ጠቁሟል። ኒውዮርክ ታይምስ ግን ከትራምፕ ጋር ለመገናኘት ጥያቄውን ያቀረበው ራሱ ዙከርበርግ መሆኑን ምንጮቹን ጠቅሶ ዘግቧል። የዴሞክራቶች ደጋፊው ማርክ ዙከርበርግ እና ትራምፕ ከጥር 6 2021 የካፒቶል አዳራሽ ነውጥ በኋላ ግንኙነታቸው ይበልጥ ሻክሯል። ትራምፕ ግጭት የሚቀሰቅሱ መልእክቶችን በፌስቡክና ኢንስታግራም ገጻቸው ላይ አጋርቷል በሚልም ለ2 ዓመት ታግደው በ2023 እንደከፈተላቸው የሚታወስ ነው። ዙከርበርግ በ2020 የአሜሪካ ፕሬዝዳንታዊ ምርጫ ዴሞክራቶች መራጮች በብዛት ለሚገኙባቸው ተቋማት 400 ሚሊዮን ዶላር ድጋፍ በማድረግ አጋርነቱን አሳይቷል። በምርጫው ባይደን እንዲያሸንፉም ፌስቡክ ትልቅ ሚና መጫወቱን ትራምፕ በተደጋጋሚ ሲወቅሱ ተደምጧል። ትራምፕ በጥቅምት ወር 2024 ባደረጉት ቃለ ምልልስ ግን ከ35 ሚሊዮን በላይ ተከታዮችን ያፈሩበትን የፌስቡክ አካውንታቸውን ለ2 ዓመት የዘጋባቸው ዙከርበርግ ከቀድሞ የተሻለ መሆኑን ተናግረዋል። የፍሎሪዳው የእራት ግብዣም የሻከረውን ግንኙነት እንዳለዘበ ቢነገርም የመከሩባቸው ዝርዝር ጉዳዮች ግን አልተጠቀሱም። ተንታኞች ግን ዙከርበርግ ከትራምፕ ጋር እራት ለመመገብ ወደ ፍሎሪዳ ያቀናው የቴክኖሎጂ ተቀናቃኙ ኢሎን መስክ በትራምፕ የተሰጠውን ልዩ ስፍራ ለመገዳደር ነው ይላሉ። የሜታው ስራ አስፈጻሚ እንደ መስክ ሹመት ባያገኝ እንኳን ተመራጩን ፕሬዝዳንት መወዳጀት ዝቅ እያለ የመጣውን ገቢውን ለመታደግ ያግዟል። የቴስላና ኤክስ ስራ አስፈጻሚው ኢሎን መስክ ትራምፕ 47ኛው የአሜሪካ ፕሬዝዳንት መሆናቸው በተበሰረበት ዕለት አጠቃላይ ሀብቱ በ20 ቢሊዮን ዶላር ጨምሯል። በአንጻሩ የሜታ ስራ አስፈጻሚው ማርክ ዙከርበርግ ትራምፕ ከተመረጡ ወዲህ ከ3.7 ቢሊዮን ዶላር በላይ ማጣቱ ተዘግቧል። ዩክሬን የኒውክሌር መሳሪያ የምትታጠቅ ከሆነ ሩሲያ በእጇ ያሉትን ሁሉንም መሳሪያዎች ትጠቀማለች ሲሉ ፑቲን አስጠነቀቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን የኒውክሌር ጦር መሳሪያ የምትታጠቅ ከሆነ ሩሲያ በእጇ ያሉትን ሁሉንም አይነት መሳሪያዎች ተጠቅማ ዩክሬንን እንደምታጠቃ ፑቲን በትናንትናው ዕለት አስጠንቅቋል። የኒውዮርክ ታይምስ ጋዜጣ ባለፈው ሳምንት በስም ያልጠቀሳቸውን ምዕራባውያን ባለስልጣናት ጠቅሶ እንደዘገበው ጆ ባይደን ከዋይት ሀውስ ከመውጣታቸው በፊት ለዩክሬን የኒውክሌር ጦር መሳሪያ ሊሰጧት ይችላሉ። እየተዋጋን ያለችው ሀገር የኒውክሌር ጦር መሳሪያ የምትታጠቅ ከሆነ ምን ማድረግ እንችላለን? ይህ ከሆነ በሩሲያ ያሉ አውዳሚ መሳሪያዎችን ሁሉ እንጠቀማለን ብለዋል። ይህ እንዲሆን አንፈቅድም።
እያንዳንዱን እንቅስቃሴያቸውን እየተከታተልን ነው ሲሉ ፑቲን በካዛኪስታን አስታና በሰጡት መግለጫ ተናግረዋል። ፑቲን እንዳሉት ለዩክሬን የኒውክሌር ጦር መሳሪያ በይፋ አሳልፎ የሚሰጥ አካል ካለ ሁሉንም የ non-proliferation የጦር መሳሪያን ምርት መገደብ ስምምነትን ይጥሳሉ ማለት ነው። ፑቲን አክሎም ዩክሬን ብክለት ሊፈጥር የሚችል dirty bomb ልትሰራ ትችል ይሆናል፣ ነገር ግን የኒውክሌር ጦር መሳሪያ ልታመርት አትችልም ብሏል። ለዚህም ቢሆን ሩሲያ ተመጣጣኝ ምላሽ ትሰጣለች ብለዋል ፑቲን። ዩክሬን ሶቪየት ህብረት ከፈራረሰች በኋላ የኒውክሌር ጦር መሳሪያ የወረሰች ቢሆንም በ1994 ቡዳፔስት በተደረገው ስምምነት ሩሲያ፣ አሜሪካና ብሪታንያ የደህንነት ዋስትና ሲሰጧት መሳሪያዎቹን ላለመጠቀም ተስማምታለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ይህ ስምምነት ሀገራቸው ተጋላጭ እንድትሆን አድርጓታል ሲሉ በተደጋጋሚ ቅሬታ እያሰሙ ናቸው።